ህዝቤ ይንጫጫ ማለት ነው። ማረክ እያንተ ወደፊት ብቻ ይህን ነው የምልህ ማለት ነው። ይችን የመሰለች አበባ ቆንጅዬ፣ የምሬ ነው የምላችሁ። ህዝቤ ይንጫጫል ማለት ነው። እንዴት ይሄን ያደርጋል? እንዴት ምን ያርግ? ቆይ እንዴ ምን ሆናችሁ ነው? ምን ያድርግ? እንዴ ግዴታ ከአንድ ሰው ጋር ካልሆነ ፈጣሪ ካልፈቀደው ሙጭጭ በል የሚባል ነገር የለም እኮ እንዴ። ሁሉም ጋር የሚሆነው እኮ ፍቅር ሲኖር ነው። ይሄን ማወቅ አለባችሁ ማለት ነው። እና ከዚች ቆንጅዬ ልጅ ጋር ፈታ እያለ ነው እናቴ። ፍቅረኛውም ትሁን ምኑም ትሁን አለቀ። ፈታ እያለ ነው። ፈገግታ ተመልሶለታል። አሁን ላይ ስቆ ነው እያየ ነው ያለ ነው። ሰላም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አለሁላችሁ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። ዛሬ ማርክ ነው ይዤላችሁ የመጣሁት። እንግዲህ እንደምታፈቅረው እንደሚያፈቅራት እሷም እንደምወደው እሱም እንደሚወዳት ይተዋወቃሉ። በእርግጥ ከተዋወቁ ቆይተዋል። ግን በሚዲያ ይዟት የመጣው ገና 2 ቀን ወይም 3 ቀን ቢሆነው ነው። ከዛሬው ቪዲዮ ጋር 3 ጊዜ ነው ማለት ነው። እና በጣም ደስ የምትል ልዕልት ናት። ታምራለች ደግሞ ቆንጆዬ ነች። በእርግጥ ለሰው ልጅ መልክ አይደለም አስተሳሰብ ነው። ነገር ግን ደግሞ በጣም ቆንጆዬ ነች፣ የምታምር ልጅ ናት። ማርክ በጣም የዋህ ልጅ ነው። የምሬ ነው የምላችሁ። ክፉ አይወጣውም። ምንም ቢሆን ምንም ክፉ የሚወጣው ልጅ አይደለም። መልካም ልጅ ነው። ስለዚህ መልሰት ማልቀስህ አይቀርም ምናምን የምትሉት ሁሉ አላችሁ comment ላይ ባትሉ ጥሩ ነው ብዬ አስባለሁ። በሰው ህይወት ባንገባ እሱና ሄሉ የተለያዩበትን ምክንያታቸውን ያውቃሉ አይደል? መልሰው እንደማይገናኙ እንደማይታረቁ አውቀዋል አይደል? ስለዚህ እኛ ምን አገባን? አናውቅም። እኛ በምን ተጣሉ በምን ተለያዩ የምናውቀው ነገር የለም። የሚያውቁት ራሳቸው ናቸው። ስለዚህ ይህ እንደዚህ አላሰብንህም ነበር፣ በጣም የምትገርም ሰውዬ ነህ እያላችሁ ብዙዎቻችሁ comment ላይ ስትሰድቡ ታይቻለሁ። እና እግዚአብሔር ልቦና ይስጣችሁ። እውነቴን ነው የምለው። የማንም እምነት ተሳደቡ አይልም። ባትሳደቡ ጥሩ ነው። ካልፈለጋችሁ ሳታዩ መሄድ ይሻላል ብዬ ነው የማስበው። የስድብ comment ከምትደረድሩ ካልተመቻችሁ ባለማየት ይሻላል ብዬ አስባለሁ ውዶች።